ዛሬ ዛሬ አሁን አሁን ለተናገርከው ቃል ታማኝ ላለመሆን ኃላፊነት የለብህም። እየሰማችሁኝ ነው? ታማኝነት እኔ ማንም ባያየኝ እግዚአብሔር ያየኛል የሚል፣ የሰማይና የምድር ጌታ ንጉሴ ነው የሚል፣ በታማኝነት ያለንን የሌለንን ባለንና በሌለን ላይ ታማኝ ነን ለሌሎችና ለራሳችን ለሀገርም ጭምር እንድንኖር ክርስትና ያስገድዳል። የዛሬው ትምህርት አንደኛው ይሄ ነው። ብዙ ታናናሾች በአሁኑ ሰዓት እኔና እናንተ እዚህ ተቀምጠን በእምነትም በማህበራዊ ኑሮም በስራም በየትኛውም ቦታ ተረስተው የሚያለቅሱ የሚያነቡ እንባቸውን የሚያብስላቸው ያጡ፣ አሁን እንኳን ከዚህ ከመካከል ልትኖሩ የምትችሉ ቅድም ስዞር እንባችሁን ስታነቡ ያየኋችሁ ብዙ ድጋፍ የምትፈልጉ ታማኝነት ከማህበረሰቡ የምትፈልጉ እንዳላችሁ አውቃለሁ፣ አምናለሁ። ቤተ ክርስቲያን ታማኝ ብትሆን ምድሪቱን መለወጥ ትችል ነበር። ቤተ ክርስቲያን ለእግዚአብሔር ታማኝ ብትሆን፣ ቤተ ክርስቲያን ለቃሉ ታማኝ ብትሆን፣ ቤተ ክርስቲያን ለቀኖናዋ ታማኝ ብትሆን፣ ወጣቶች ለቤተ ክርስቲያን ታማኝ ቢሆኑ፣ ቤተ ክርስቲያን ለወጣቶች ታማኝ ብትሆን፣ እርስ በርሳችን ብንተማመንና አንዳችን ለአንዳችን ብንቆም ምድሪቱን እንፈውሳት ነበር። ነገር ግን ዛሬ እኔና እናንተ ለምድር እርግማን ሆነናል። ይህ የማያሳዝነው ሰው ካለ ክርስትናን አያውቅም ማለት ነው። ዛሬ ሰኞ ነው አይደል? ቀኑ ሰኞ ቀን በስራ ይህን ያህል ሕዝብ ቤተክርስቲያን ቆሞ የሚያመልክበት አገር አላየሁም ከኢትዮጵያ ውጭ። ይህ ስጦታ ነው። ግን እኮ በዚህ ይህን ያህል ሕዝብ ይህ እንግዲህ አንዱ ቤተክርስቲያን ነው። ስንት ማርያም ነው ያለ በዚህ በአዲስ አበባ ውስጥ ስንት ይኖራል? ቢያንስ 20። በየቦታው ከዚህ የሚበልጥ ምዕመን አለ፣ በሺህ የሚቆጠር። ግን ይህን ያህል ምዕመን ቤተክርስቲያን ከሚሄድበት አገር ላይ ሌባ አለ፣ ውሸታም አለ፣ ዝሙተኛ አለ፣ አታላይ አለ፣ አጭበርባሪ ነጋዴ አለ፣ ፍርደ ገምድል ዳኛ አለ፣ አጭበርባሪ ፖለቲከኛ አለ። ይህን ያህል ሕዝብ አለበት። ስለዚህ እምነታችንን ወደኛም ወደ ሕዝብም አልገባም ማለት ነው። እኛም አናምነውም፣ እኛንም አይገዛንም፣ ለሌሎችም አንተርፍም ማለት ነው። ይኸው ሌሎቹንም እንደገና እናሰናክላለን ማለት ነው። እኛ በምንፈጥረው ችግር ስንት ሰው ተሰናክሎ ከሃዲ እንደሚሆን ብንቆጥር እርግጠኛ ነኝ ለእያንዳንዷ ነፍስ ተጠያቂዎች እንሆናለን። መላእክቶቻቸው በእግዚአብሔር በአባታቸው ፊት ይቆማሉና ተጠንቀቁ፣ ኃላፊነት አለባችሁ ተብለናል። ታማኝነት ለዚች ምድር ዛሬ ያስፈልጋታል። የእናታችን የቅድስት ድንግል ማርያም ሕይወት እዚህ ላይ ይገለጣል። እሷ ለአምላኳ ታማኝ ናት። ስለዚህ ስናገር ነፍሴ እርክት እያለ ነው። እሷ ሕይወትን በታማኝነት ኖረች። ድህነትን ባለጸግና ባለጸግነት አርጋ ምንም ነገር ሳይኖራት ለእግዚአብሔር ብቻ የኖረች፣ እሱም ደግሞ መቅደሱ ያደረጋት ታማኙ አምላክ ለታማኟ እናት ታማኝ ሆኖ ልጇ ሆነ። ክብር ለአምላካችን ይሁን። እልልታ የለም፣ እኔ ጋር እልልታ የለም። መስማት፣ መቀበል፣ ወደ ውስጥ ማሰብ ነው። ታማኝነት ምድራችን የምትፈልገው ዛሬ ከእምነት እስከ መንግስት በአገልግሎት ውስጥ ያለን ሰዎች የታማኝነት ጉድለት አለን። ልናገር ወይስ እዚሁ ይበቃል? ልቀጥለው ትንሽ።
ከእምነት እስከ መንግስት በአገልግሎት ውስጥ ያለን ሰዎች ለምንም ታማኞች አይደለም። ለሰዓት ታማኞች አይደለንም። ለስራችን ታማኞች አይደለንም። ለቤተሰብ ታማኞች አይደለንም። ለአገር ታማኞች አይደለንም። የታማኝነት ችግር፣ ተማሪው ለትምህርቱ ታማኝ አይደለም። አስተማሪው ለተማሪዎቹ ታማኝ አይደለም። ቄሱ ለምዕመናኑ፣ ምዕመናንን አልነካም። ምዕመናንንማ በእንባ ነው የማመሰግናችሁ። ዜጎችማ የተባረካችሁ ናችሁ። እናንተማ በዚህ መከራ ውስጥ ናችሁ፣ ተስፋን ይዛችሁ እግዚአብሔርን እያከበራችሁ ቤተ ክርስቲያንን አክብራችሁ ይኸው አላችሁ። እግዚአብሔር ይባርካችሁ። እናንተን አልነካም። ከኔ ጀምሮ በአገልግሎት ያለን ግን ከእምነት እስከ መንግስት በአገልግሎት ላይ ያለን እኛ የታማኝነት ችግር አለብን። ከዚህ የተነሳ አገርን የምናደህይ፣ ቤተክርስቲያንን የምናደህይ፣ ሕዝብን የምናታልል አጭበርባሪነት የሞላብን ነን። ዛሬ በዚህ መድረክ ላይ እግዚአብሔር ይናገራል። አንዱን አታስቱ። በእናንተ ምክንያት ከላይ አንስቶ እስከ ታች እናንተ የመልካም ምሳሌ ሁኑ እንጂ የመጥፎ ምሳሌ ሆናችሁ ትውልድ ወደ ሞት አትውሰዱ። ባለፈው ትምህርት ቤት ተፈትኖ ስንት percent ነው ያለፈው? ከመቶው 3% ነው አይደል ያለፈው? 97% ንገሩኝ እንጂ ወድቋል፣ ወድቋል። ይህንን ነው አገር ብለን የምናወራው። ይህን ያስተማሩ አስተማሪዎች ናቸው አስተማሪ የሚባሉት። ኧረ ያደክማል፣ ውስጤ ደም ያነባል። ይሄ ካላሳዘናችሁ ማንም አያሳዘናችሁ። ይህ ታማኝነት ችግር፣ ክርስትና መለኪያው ታማኝነት ነው። ቤተ ክርስቲያን ታማኝ ብትሆን ምድሪቱን ትፈውስ ነበር። ዛሬ ቃል እንግባ፣ ለእኔና ለእግዚአብሔርና ለእኔ ታማኝ እሆናለሁ። ቃል ትገባላችሁ። የማታረጉትን እንዳትናገሩ። ከዚህ ስጦታ ልትዋሽ ላለመዋሸት ታማኝ እሆናለሁ አትበል። ከዚህ ስጦታ ልታላልን ልትሰርቅ እንኳን አለንም። ከይቅርታ ጋር ሌባ ከዚህ የለም አለንም። እሱን ከዚህ ስትወጣ ላታደርገው ነገር አትናገረኝ። የምታደርገው ከሆን ግን ይህን ተናገር። ከዛሬ በኋላ ለራሴ ለእግዚአብሔርና ለአገሬ ታማኝ እሆናለሁ ካልክ እጃችሁን ብቻ ታሳዩኛላችሁ ካላችሁ፣ በቃ የማታደርጉ ከሆነ አታንሳ። ልብን ያነባል እግዚአብሔር። እያንዳንድ ይታያል እግዚአብሔር። ይሄ ነው ታማኝነት የሚባለው። እሱ እኔ ባላየው እግዚአብሔር ያየኛል የሚል። ዛሬ የታማኝነት ቀን ይሁን። አምላካችን ይርዳን። ሶስተኛ ይቅር ባይነት ነው በዚህ ወንጌል የተገለጸው። ይሄ ደግሞ የምድራችን ችግር ነው። ምን ይላል መሰላችሁ? ወንድምህ ቢበድልህ፣ የሚገርም እኮ ነው። ወንድምህ ቢበድልህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ምን ቢልህ ነው የተባለው? ምን ቢልህ ነው የተባለው? አዎ። ከዚያ ቀጥሎ ቢሰማህ ወንድምህን ገንዘብ አደረግከው፣ ባይሰማህ ግን ሁለት ወይም ሶስት ምስክር፣ በሶስት ምስክር አፍ ሁሉ ምስክርነት እንዲጸና ሌሎች ሶስት ምስክሮች ወስደህ፣ ሁለት ምስክሮች ወስደህ አነጋግረው። እነሱም ባይሰማ ቤተ ክርስቲያን ወስደህ ምከረው። ከዚያ በኋላ እንዳረመኔ ይሁንልህ ነው የሚለው። ይህ ሁሉ ጭንቀት ለማን ነው? ምን ላደረገ ሰው ነው? አይደለም፣ ለበደልከው። እንዴ ገብቷችኋል? እንዴ ወንጌሉ አልገባንማ። እስቲ እኔ ጋር አብረን እንበለው እናነበው እንደገና። እኔ ጋር አብራችሁ በለው። ወንድም ቢበድልህ እንዴ አይሰማም? ይህ ሁሉ ህዝብ አይናገርም እንዴ? ወንድምህ ቢበድልህ አንተና እርሱ ስማ፣ ወንድምህ ምን ቢልህ ወንድምህን ብትበድለው አይደለም፣ ወንድምህ ድገሙት፣ ድገሙት። አንተን ቢበድልህ ነው፣ እሱን ብትበድለው አይደለም። አታጣሙት ትርጉሙን። ለእናንተ አንዳንድ ጊዜ አንዳንድ አጭበርባሪ ሰባካያን አሉ፣ የሚስማማቸውን ይወጡና ከአውዱ ወጥተው ተርጉሞ የሚያስቀምጡ። እንደዚህ አይደለም፣ እንደዚህ አይደለም። ጠንከር ያለ ነው መጽሐፉ። እየሰማችሁ ነው? ይሰማል ወይስ እንዴት ነው? ይሄዳል አብሮ ትንሽ አይነካም? ገና ነው፣ ገና ነው፣ ገና መቼ እዚያ ደረሰ። አንተና እርሱ ብቻችሁን ከኔ ጋር ሁናችሁ ውቀሰው። ቢሰማህ አይሰማም፣ ወንድምህን ገንዘብ አደረግከው። ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ። እነሱም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንም ባይሰማት እንደ አረሜንና እንደ ቀራጭ ይሁንልህ። ለየው ማለት ነው። ይሄ ሁሉ ጭንቀት ለማን ነው ነው ጥያቄ። ይሄ ሁሉ ሂደት፣ ይህን ቃል ልጠቀም፣ process ለማን ነው? ምን ላደረገን ሰው ነው? ኧረ አይደለም። ኧረ እንዴት አይነት ነው እንዴ? ይሄ እኮ ነው ባይመው አይምሯችን ያለው ከሌሎች ጋር ነው፣ ከኛ ጋር። ይኸው እውቀቱም የማይገባ ለሌላ ስለምንማረው ነው። የእኛን ሀገር ሰው ትምህርት እንደማይለውጠው ታውቃላችሁ። በዓለም ላይ ትምህርት የማይለውጠው ሕዝብ የእኛ ሀገር ሰው ነው። እናገራለሁ፣ ለሌላ ሰው ግን እንዳትናገሩ። ይኸው ትምህርትን የምንማረው ለሌላ ነው። ትርጓሜው የሚሸመድደው ለሌላ ነው። ቅኔ የሚሸመድደው ለሌላ ነው። ሁሉን ነገር ዜማ የሚያነበው ለሌላ ነው። ለህይወት አናጠናም። ለህይወት ስለማናጠና ትምህርት አይገዛንም፣ አይለውጥ፣ አዋቂ ያደርገናል እንጂ አይገዛንም። አዋቂዎች ሞልተዋል፣ ግን ተማሪዎች የተማሩ ሰዎች የሉንም። ይህን ደግሞ ለምሁራን ነግራችሁ እንዳታሰድቡኝ አደራ። እዚህ ላይ እያለን ያለው እናንተ ለበደላችሁት ሰው ነው። ለምንድን ነው ለበደላችሁ ያልተባለው? ለምንድን ነው እኛ ሰውን የማንበድለው? ምክንያታቸው እኛ በዳይ ተብለን አልተቀመጥንም። ለምን የሚነግረኝ አንድ ሰው የሚነግረኝ ለምንድን ነው እኛ የበደላችሁትን ያልተባልነው? ለምን? ክርስትና ስላልገባን አንናገርም። ይቺ ከገባችን ክርስትና ገብቶናል ማለት ነው። እናገራለሁ። ምክንያቱም ክርስቲያን ሰውን የመበደል መብት የለውም። ሰምታችሁኛል? ክርስቲያን አይበድልም። አንተ በፍቅር ተራራ ላይ ነው ያለው። እንዴት ነህ በበቀል ሸለቆ ውስጥ ትገኛለህ? የአንተ መኖሪያ በፍቅር በወደደህ አምላክ ባከበርህ ደሙን ባፈሰሰልህ ፍቅር ታቅፈህ በፍቅር ተራራ ላይ ነው ያለህ። እንዴት ነህ ነው የሰይጣን ጓደኛ ሆነህ በበቀል ሸለቆ ውስጥ የምትገኘው? ይቅርታ ይሄ ነው። ከዚህ ነው ታማኝነትም እዚህ ውስጥ አለ። ከዚያ ጌታ ጴጥሮስ ጥያቄ ጠየቀ። እንዲሁ ወንድሜ ስንት ጊዜ ቢበድለኝ ስንት ጊዜ ይቅር? 7 ጊዜ ባርገው? አይደለም፣ አይደለም። ስንት ነው ያለው? 70 ጊዜ 7 ሚሊዮን የማይቆጠር ምክንያት መበደል አይፈቀድልህማ። አንተ መበደል ወንድም ቢበድል ስንት ጊዜ ነው እየተከተልክ እስኪደክም ድረስ እሱ እስኪጠፋ እሱ የትም ቢሄድ እየተከተልክ ማለት ነው። 70 ጊዜ 70 ማለት እየተከተልክ ወንድምህን አትርፍ ነው። ይሄ ለኛ አይስማም። ከዚህ ስትወጣ ላታደርገው ነገር አትናገረኝ። የምታደርገው ከሆን ግን ይህን ተናገር።
ከዛሬ በኋላ ለራሴ ለእግዚአብሔርና ለአገሬ ታማኝ እሆናለሁ ካልክ እጃችሁን ብቻ ታሳዩኛላችሁ። ካላችሁ በቃ እማታደርጉ ከሆነ አታንሳ። ልብን ያነባል እግዚአብሔር። እያንዳንድ ይተያያል እግዚአብሔር። ይሄ ነው ታማኝነት የሚባለው። እሱ እኔ ባላየው እግዚአብሔር ያየኛል የሚል። ዛሬ የታማኝነት ቀን ይሁን። አምላካችን ይርዳን። ሶስተኛ ይቅር ባይነት ነው በዚህ ወንጌል የተገለጸው። ይሄ ደግሞ የምድራችን ችግር ነው። ምን ይላል መሰላችሁ? ወንድምህ ቢበድልህ፣ የሚገርም እኮ ነው። ወንድምህ ቢበድልህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ምን ቢልህ ነው የተባለው? ምን ቢልህ ነው የተባለው? አዎ። ከዚያ ቀጥሎ ቢሰማህ ወንድምህን ገንዘብ አደረግከው፣ ባይሰማህ ግን ሁለት ወይም ሶስት ምስክር፣ በሶስት ምስክር አፍ ሁሉ ምስክርነት እንዲጸና ሌሎች ሶስት ምስክሮች ወስደህ፣ ሁለት ምስክሮች ወስደህ አነጋግረው። እነሱም ባይሰማ ቤተ ክርስቲያን ወስደህ ምከረው። ከዚያ በኋላ እንዳረመኔ ይሁንልህ ነው የሚለው። ይህ ሁሉ ጭንቀት ለማን ነው? ምን ላደረገ ሰው ነው? አይደለም፣ ለበደልከው። እንዴ ገብቷችኋል? እንዴ ወንጌሉ አልገባንማ። እስቲ እኔ ጋር አብረን እንበለው እናነበው እንደገና። እኔ ጋር አብራችሁ በለው። ወንድምህ ቢበድልህ፣ እንዴ አይሰማም። ይህ ሁሉ ህዝብ አይናገርም እንዴ? ወንድምህ ቢበድልህ አንተና እርሱ ስማ፣ ወንድምህ ምን ቢልህ፣ ወንድምን ብትበድለው አይደለም፣ ወንድምህ፣ ድገሙት፣ ድገሙት። አንተን ቢበድልህ ነው፣ እሱን ብትበድለው አይደለም። አታጣሙት ትርጉሙን። ለእናንተ አንዳንድ ጊዜ አንዳንድ አጭበርባሪ ሰባካያን አሉ። የሚስማማቸውን ይወጡና ከአውዱ ወጥተው ተርጉመው የሚያስቀምጡ። እንደዚህ አይደለም፣ እንደዚህ አይደለም። ጠንከር ያለ ነው መጽሐፉ። እየሰማችሁ ነው? ይሰማል ወይስ እንዴት ነው? ይሄዳል አብሮ ትንሽ አይነካም? ገና ነው፣ ገና ነው። ገና መቼ እዚያ ደረሰ። አንተና እርሱ ብቻችሁን ከኔ ጋር ሁናችሁ ውቀሰው። ቢሰማህ አይሰማም፣ ወንድምህን ገንዘብ አደረግከው። ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ። እነሱም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንም ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። ለየው ማለት ነው። ይሄ ሁሉ ጭንቀት ለማን ነው ነው ጥያቄ። ይሄ ሁሉ ሂደት፣ ይህን ቃል ልጠቀም፣ process ለማን ነው? ምን ላደረገን ሰው ነው? ኧረ አይደለም። ኧረ እንዴት አይነት ነው እንዴ? ይሄ እኮ ነው አይምሯችን ያለው ከሌሎች ጋር ነው፣ ከኛ ጋር ይኸው እውቀቱም የማይገባ ለሌላ ስለምንማረው ነው። የእኛን ሀገር ሰው ትምህርት እንደማይለውጠው ታውቃላችሁ? በዓለም ላይ ትምህርት የማይለውጠው ሕዝብ የእኛ ሀገር ሰው ነው። እናገራለሁ። ይሄን ለሌላ ሰው ግን እንዳትናገሩ። ይኸው ትምህርትን የምንማረው ለሌላ ነው። ትርጓሜው የሚሸመድደው ለሌላ ነው። ቅኔ የሚሸመድደው ለሌላ ነው። ሁሉን ነገር ዜማ የሚያነበው ለሌላ ነው። ለሕይወት አናጠናም። ለሕይወት ስለማናጠና ትምህርት አይገዛንም፣ አይለውጥ፣ አዋቂ ያደርገናል እንጂ አይገዛንም። አዋቂዎች ሞልተዋል፣ ግን ተማሪዎች የተማሩ ሰዎች የሉንም። ይህን ደግሞ ለምሁራን ነግራችሁ እንዳታሰድቡኝ አደራ። እዚህ ላይ እያለን ያለው እናንተ ለበደላችሁ ሰው ነው። ለምንድን ነው ለበደላችሁ ያልተባለው? ለምንድን ነው እኛ ሰውን የማንበድለው? ምክንያታቸው እኛ በዳይ ተብለን አልተቀመጥንም። ለምን?
የሚነግረኝ አንድ ሰው የሚነግረኝ ለምንድን ነው እኛ የበደላችሁትን ያልተባልነው? ለምን? ክርስትና ስላልገባን አንናገርም። ይቺ ከገባችን ክርስትና ገብቶናል ማለት ነው። እናገራለሁ። ምክንያቱም ክርስቲያን ሰውን የመበደል መብት የለውም። ሰምታችሁኛል? ክርስቲያን አይበድልም። አንተ በፍቅር ተራራ ላይ ነው ያለው። እንዴት ነህ በበቀል ሸለቆ ውስጥ ትገኛለህ? የአንተ መኖሪያ በፍቅር በወደደህ አምላክ ባከበርህ ደሙን ባፈሰሰልህ ፍቅር ታቅፈህ በፍቅር ተራራ ላይ ነው ያለህ። እንዴት ሆነህ ነው የሰይጣን ጓደኛ ሆነህ በበቀል ሸለቆ ውስጥ የምትገኘው? ይቅርታ ይሄ ነው። ከዚህ ነው ታማኝነትም እዚህ ውስጥ አለ። ከዚያ ጌታ ጴጥሮስ ጥያቄ ጠየቀ። እንዲው ወንድሜ ስንት ጊዜ ቢበድለኝ ስንት ጊዜ ይቅር? 7 ጊዜ ላድርገው? አይደለም፣ አይደለም። ስንት ነው ያለው? 70 ጊዜ 7 ሚሊዮን የማይቆጠር ምክንያት መበደል አይፈቀድልህማ። አንተ መበደል ወንድም ቢበድል ስንት ጊዜ ነው እየተከተልክ እስኪደክም ድረስ እሱ እስኪጠፋ እሱ የትም ቢሄድ እየተከተልክ ማለት ነው። 70 ጊዜ 70 ማለት እየተከተልክ ወንድምህን አትርፍ ነው። ይሄ ለኛ አይስማማም። የኛ ማህበረሰብ በቀልን ተበድሮ የሚበቀል እኮ ነው። በቀል ተበድረን እኮ ነው መከራ። አቤት ታሪካችን እኮ ስናየው አቤት ሲያሳዝን። ራሱን ሰብሮ ተሰባብሮ በበቀል ወድቆ በአደባባይ ላይ ወጥቶ የሰበርኩትን ሰብሬያለሁ ማለት ነው። ምን ማለት ነው? ይሄ እኮ በቀል ከዚያ ከ200 ከ100 ዓመት በፊት በቀል ስበህ አምጥተህ ተምረህ በግድ ሌላ ንብረት በቀል ተበድረን የምንበቀል ትውልዶች እግዚአብሔር በሰጠን መጠቀም ያቃተን እድላችን በማክሰር ላይ በኪሳራ ለኪሳራ የምንጨምር የበቀል ሰዎች ነን። ደግሞ እኮ ክርስቲያን ነን አይደል? ስማችን ማን ነው? እዚህ ያለ ነው
ክርስቲያን።
ከሱ ጋር ኧረ አልበላም ኧረ አልጠጣም የምንል በበቀል ተተብትበን ታቦት የተሸከሙትን ቶሎ ልደምድም ከይቅርታ ጋር። እዚህ አንድ ምሳሌ ተደርጓል። እሱ ምሳሌውን ተናግሬ ልደምድመው። ሁለት ባለዕዳዎች መጡ ነው የሚለው። ሁለት ባለዕዳዎች፣ አንደኛው 1 ሚሊዮን መክሊት ነው የሚለው። በጣም የሚገርም ነገር ነው። ምንድን ነው የሚለው? ስለዚህ መንግስተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥን ትመስላለች። መቆጣጠር በጀመረ ጊዜ እልፍ መክሊት፣ አንድ መክሊት ቶ ቶ ቶ ቶ አንድ መክሊት የአንድ ሰው የ20 ዓመት ደመወዝ ነው። አንድ መክሊት በዚያ ዘመን። ስለዚህ ይሄ ሰው የተበደረው ስንት ነው ማለት ነው? እልፍ መክሊት ነው። እልፍ በዚያ በአረብ ቁጥር ሲቆጠር ስንት ነው? አንድ እልፍ 10,000 ነው አይደል? አዎ፣ 10,000 ነው የተበደረው። አንድ መክሊት የአንድ ዓመት የአንድ ሰው የ20 ዓመት ደመወዝ ነው። የስንት ዓመት ብር ነው ማለት ነው? እና የምከፍለው አጣኋል። ምን አለ? ያለኝ ሁሉ ሽጬ እከፍልሃለሁ፣ እንዲያው ብቻ ዛሬን ማረኝ። ሚስቱንም ልጁንም ቢሸጥ አይከፍለውም፣ ግን እከፍልሃለሁ፣ እባክህ ማረኝ አለ። ምን እንዳለ ታውቃለች? በቃ ትቼሃለሁ፣ በቃ ተወው፣ ትቼዋለሁ። ከዚያ ይሄ ትልቁ ተበዳሪ ወደ ቤቱ ሲሄድ እሱ ከተበደረው አንድ እልፍ 100 የሰጠው ሰው ነበር ያበደረው። እሱ ከተበደረው ብዙ ተበዳሪ ማለት ከተበደረው ትንሽ ተበዳሪ ወስዶ 100 ሰጥቶት ነበረ። መንገድ ላይ ያገኘው እሱ ይቅር ተብሎ ሲሄድ፣ እየሰማችሁኝ ነው? እሱ ምን ተብሎ ሲሄድ? ይቅር ተብሎ እዳው ወድቆለት ሲሄድ መንገድ ላይ 100 ብር የተበደረውን ድሃ አገኘ። አንተ አንተ ቶሎ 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 የሰጠሁህን 100 ብር ቶሎ አምጣ ይለዋል። እባክህ እሰጥሃለሁ ይቅር በለኝ ብሎ እግሩ ወደቆ ለምን አይደለም ዛሬ ክፈለኝ፣ ዛሬ ካልከፈልከኝ እገልሃለሁ። ምን ቢያደርግ ጥሩ ነው? እስር ቤት። ስንቶች ነን ብዙ ነገር ተደርጎልን አንድ ነገር ማድረግ ያቃተን? እስቲ ውስጣችሁ እያንዳንዳችሁን እዩ። ከትንሽ እስከ ትልቅ፣ ትንሽን ትልቅ የሚባል ነገር የለም። ስንቶች ነን በተለይ በዚህ በበቀል ውስጥ ያለን? እኛ እኮ ተጠንቅቀን ነው የምንሞተው። ስንሞት እንኳን እንዴት አድርገን እንደምንሞት አከሌ ከመቃብሬ እንዳይገኝ እንናዘዛለን እኮ። በቀላችን በደንብ እንድትተላለፍልን ለትውልድ። እየሰማችሁኝ ነው? ያ እኮ ነው ዛሬ እያጋደለህ ያለው። እኩሉን ተበድረህ ሌላውንም ተናዘህ እርስ በርስህ እየተጫረስክ ይሄው መንግስተ ሰማያት የምትመስል አገር ተሰጥቶህ ሲኦል አድርገህ አንተ በሲኦል ትኖራለህ። አቤት አለመታደል! አይ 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 አገር፣ አይ አገር፣ የተባረከ ሀገር። ይህን ያህል መንገድ ላይ ፀሐይ ላይ 5 ሰዓት ተቀምጦ ሳይታመም ሰው የሚሄድበት ሀገር። አይ አገር፣ ረዥም ሰዓት ቆሞ ምንም ነገር ሳይደረግበት ያለ ሀገር፣ ግን በረሃብ የሚገረፍ ማህበረሰብ፣ በበቀል ተወጥሮ እርስ በርሱ የሚጨራረስ፣ በደም የታጠበ፣ አይ አይ አለመታደል። ዛሬ እዚህ ያላችሁ ቢያንስ የይቅርታ ሰዎች ሁናችሁ ሂዱ። ቅዱሳኑ የይቅርታ ሰዎች ናቸው። እመቤታችን አይደለም ለሰው የተጠማ ውሻ አሳዝኗታል። እመቤታችን ስታከብር ይህን ሁሉ ነው ማሰብ ያለብህ። እንግዲህ ወገኖቼ የዛሬው ትምህርታችን ይሄ ነው። ትሕትና፣ ታማኝነት፣ ይቅር ባይነት። የትሕትና የታማኝነት የይቅርታ አምላክ ምድራችን በበረከቱ ይጎብኝልን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስጨረሰን።
ከዙፋኑ
መጽናናት።
ለነፍሴ ጥምቀት እያማለድሽ ከቸር ጌታዬ ማይረግ ሳመሰግን ይኸው ዘመኔ ኪዳነ ምሕረት እናቴ የነፍሴ መጠጊያ ሆኝልኝ ሰዓሊተ ምሕረት እናቴ የነፍሴ መጠጊያ ሆኝልኝ እንደ ለመንኩሽ አንቺ ተለመኝልኝ እንደ ለመንኩሽ አንቺ ተለመኝልኝ አለሻልክልሽ ተጠግታለች በፍቅር ስምሽ ትማልዳለች ልቤን አኑሪ በብርታትሽ ላይ ካንቺ ጋር ሞትን እንዳለው ኪዳነ ምሕረት ለሕይወት ለጸበሎ ሰዓሊተ ምሕረት ኩኔ ለሕይወት ለጸበሎ እስመ ተማኅፀንኩ አንተ ተማኅፀንኩ አምላኬ ሸልሞ ጌታዬ
ከልቤ ላይ ይፍሰስ የፍቅር ጸዳሉ
የሚጣፍጥ መድኃኒት ለሁሉ
ከወዳጁ ልጅ ጸጋውን ያብዛልን
ዕድሜ እስኪፈጸም ለክብርሽ እንብቃ።
እናቴ እመቤቴ
በረከት አንቺ ነሽ።
አምላኬ ሸልሞ
ጌታዬ
ነፍሴ እንዳትጎዳ እንዳትቀር ባዝና
የስምሽ ምስጋና
እኖራለሁ ገና ነይ ነይ ስልሽ
አምላኬ ሸልሞ ጌታዬ ፍቅር ያደረኩ
ሲነጋም ጠራው ሲመሽም ጠራው ስልሽ ፊት ቆሜ ሳሊለነ እያልኩ አሜን የምልብሽ መነጋገሪያዬ
የአማኑኤል አንቺ ነሽ ቋንቋዬ።
አምላኬ ሸልሞ
ከፊትሽ ይቆማል
አንቺን ማመስገኔ አንቺን ማወደሴ
በልቡ ያሰበ ፈቅዶ ነው ሥላሴ።
እናቴ እመቤቴ በረከት ያንቺ ነሽ አምላኬ ሸልሞ ለዓለም ብዙ ተቀብዬ ጥቂት አልዘምርም
የእናትነት ከቶ ዝም አልልም እኔ መይደፍር የምትባርኪ ድንግል ሰላም ለኪ።
በረከት ያንቺ ነሽ አምላክ።